አምላክ ሰማኝ እባላለሁ። የማዘጋጃ ቤቱ ዋና ስራ አስኪያጅ ነኝ። ህዝቡ አሁንም ያው ልማቱን የቀጠለበት ሁኔታ ነው ያለ። እንግዲህ በራሱ አደረጃጀት አለው። በአደረጃጀቱ መሰረት ከራሱ የሚጠበቀውን ነገር እየተወጣ ያለበት ሁኔታ ነው ያለ። ቀጣይነት አለው የልማት አደራጁን እንስራ፣ ከተማዋን እናልማ፣ እንለውጥ የሚል አስተሳሰብ ነው ያለው። በዚህ ልክ ያው እንደምታዩት እንግዲህ በጣም ሁሉም ንቅናቄ ፈጥሮ ወጥቶ እየሰራ ያለበት ሁኔታ ነው ያለ። እኛ አሁን ህዝቡ የሚጠይቃቸው ጥያቄዎች አሉ። ቤት ለቤት ሰፈር ለሰፈር እየሄድን እያወያየነው ነው። ችግሩን እየፈታንለት ነው። የሚጠይቃቸው ጥያቄዎች አሉ። እነሱን ደረጃ በደረጃ እየያዝነ ችግሮችን እየፈታን ያለንበት ሁኔታ ነው ያለ። ለዚህም ነው አሁን ህዝቡ አንዳንድ ችግሮች ሲፈቱለት ያው ከኛ ጎን ሆኖ እናንተ የምትጠይቁንን መዘጋጃ መንግስት የሚጠይቀንን እኛም እንፈጽማለን፣ እናግዛችኋለን፣ ከመዘጋጃ ቤቱ ጎን ነን በሚል ነው አሁን ህዝቡ እየተንቀሳቀሰ ያለ። በሚገርም ሁኔታ ይህ ብቻ አይደለም። አሁን የደረቅ ቆሻሻና ስሚዛ በጣም ከተማዋን የዋጠበት ሁኔታ ነው ያለ። ጎን ለጎን ይህንንም እየሰራ ነው ያለ ህዝቡ። ዛታች አይታችሁ እንደሆነ ቆሻሻ የሚጣልበት ቦታ ላይ በጣም አስቀያሚ የሆነበት ሁኔታ ነው የነበረ። ህብረተሰቡ በራሱ ይህንን እንዲነሳ ያደረገበት ሁኔታ አለ። ራሱም አሁን እየጠበቀው ነው እና ከዚያ አኳያ ህዝቡ ለልማት ከተማዋን ጽዱና ውብ ለማድረግ ያለው እንቅስቃሴ በጣም የተሻለ ነው። ይህንን አሁን ለማስቀጠል እኛም ያለን ቁርጠኝነት ምንድነው? ከህዝቡ ጎን ሆነን 24 ሰዓት ደከመኝ ሰለቸኝ ሳንል ለመስራት ያው እኛም እየተንቀሳቀስን ያለ ይህንን ነው እየሰራን። ውስጥ ለውስጥ መንገዶች መብራትን በተመለከተ ያው እኛ ጋር የተበላሹ አሉ። እነሱን አስጠግነን ወደ 50 የሚሆኑ የተጠገኑ አሉ። እነሱን ዋና መስመር መብራቶች ናቸው። እነሱን ያው ከመብራት ኃይል ጋር ሆነን ገመዱን ሁሉ ገዝተናል። እሱን ሰሞኑን አባሽ አባሽ የሆኑ ቦታዎች ላይ ልናስቀምጥ ያሰብንበት በእቅድ የያዝንበት ሁኔታ አለ። የውስጥ ለውስጥ መንገዱን በተመለከተ እሱ ላይ ማህበረሰቡ አሁንም ቢሆን አወያዩን፣ እኛ ገንዘብ እናወጣለን። በዚህ ልክ መብራት እንዲገባልን እንፈልጋለን። ስለዚህ በሶስት ቤት አንድ ፖል፣ በሶስት ቤት አንድ ፖል በጣም የተሻለውን ፖል እየገዛን እናንተ አስደርጉልን የሚል ሀሳብ ስላለው ህዝቡ ይህንን ካለ እኛም ዝም ብለን መቀመጥ የለብንም በሚል ከመብራት ኃይል ጋር እየሆነ እነዚህ አንዳንድ የበሰበሱ ፖሎች አሉ። እነሱን እንዲቀየር ሌሎችንም በርካታ የሆኑ የተበላሹ አሉ፣ እዚያው በላይ ላይ ያሉ ማለት ነው አምፖሎች እና እነዚህ ፓውዛዎች እያወረድን እየጠገን እዚያው የምናስቀምጥበት፣ እያወረድን እየጠገን እዚያው የምንተካበት ሁኔታ እያመቻቸን ያለ። በዚህ ልክ ያው ህዝቡም እየተደሰተን ያለ። የውስጥ ለውስጥ መንገድን በተመለከተ አሁን በዚህ አመት የቅድመ ዝግጅት ስራዎች የሚሰሩበት ወቅት አልፏል። የመንገድ ጠረጋ ስራ በዚህ አመት አሁን የለም። ነገር ግን የከፈታ ስራ እሱን አሁን ነገ ሐሙስ ጀምረን በእቅድ ያዝንበት ሁኔታ አለ። ያው እንደምታውቁት ከዚህ በፊት የነበረው እንትን መሀል ላይ የይዞታ ቦታዎች አሉ። ከይዞታ ቦታዎች ጀርባ ምሪት የማብራት ቤት ተሰርቷል እና ከመሰረተ ልማቱ የራቁበት ሁኔታ ነው ያለ። ከከተማው የራቁበት ሁኔታ ስላለ መሀል ለመሀል እነዚህ የይዞታ ቦታዎች አሉ። እነሱን ያው ካሳ ቢሆን ከፍለን መንገዱን ብቻ የማስከፈት ስራ ለመስራት ያው ነገ በእቅድ የያዝንበት ሁኔታ ነው ያለ። አሁን እንደተባለው መንግስት ብቻውን ያው ለውጥ አያመጣም። ከህዝብ ጋራ ከባለ ሀብቶች ጋራ በመሆን ነው ለውጥ ሊመጣ የሚችል። ስለዚህ አሁን ማስተላልፈው ጥሪ ህዝቡ እንደ ህዝብ እያገዘን ነው። መንግስትም እንደ ህዝብ እንደ መንግስት ተግባራትን እየፈጸመ ነው ያለ። እዚህ ወረዳ ያሉ ባለሀብቶች እዚህ ወረዳ ተወልደው ሀብት አፍርተው ሌላ ቦታ ያሉ ባለሀብቶች የትውልድ ቦታቸው ስለሆነ ትብታቸው የተቀበረበት ቦታ ስለሆነ በቃ ከተማዋን ማልማት መቻል አለብን። መጣችሁ አግዙን ነው። ምንድነው አሁን እቺ ወረዳ እድሜ ጠገብ የሆነች ወረዳ ናት። ከየትኛውም ወረዳ በላይ ቀድማ የተቆረቆረች ወረዳ ናት። እድገቷ ስናየው ግን በዚያው ልክ አይደለም፣ እየተጓተተ ያለበት ሁኔታ ስላለ የዚህ ወረዳ ባለሀብቶች ደግሞ እዚህ ወረዳ ተወልደው ሀብት ሲያገኙ እዚህ ወረዳ ላይ ኢንቨስት የማያደርጉበት ሁኔታ ነው ያለ እኔ አሁን ስረዳው። ምክንያቱም እዚህ ቦታ ላይ ሀብት አግኝተው በቃ ወይ አዲስ አበባ ወይ ማርቆስ ወይ ሌላ ቦታ ላይ ኢንቨስት እያደረጉ ስለሆነ ወረዳቸውን ቢያለሙ፣ የራሳቸውን ሕዝብ የተወለዱበትን ቦታ ቢጠቅሙ ጥሩ ነው ብዬ ነው የማስበው። በቃ ያግዙን፣ እንተጋገዝ፣ ወረዳችንን እና ከተማችንን እናሳድግ ነው።